በጣም አመሰግናለሁ ስለ ጊዜዎት አቶ ደስታ፣ የሲዳማ ዞን ዋና አስተዳዳሪ። እንግዲህ ዛሬ የሲዳማ ዞን ህዝበ ውሳኔ የሚካሄድበት የድምፅ መስጫ ቀን ነው። ይህ ምን ማለት ነው ለእናንተ? እንግዲህ ስትቀሰቀሱም ቆይታችኋል በዚህ ጉዳይ ላይ።
ይህ ለእኛ እንደ አዲስ መወለድ ማለት ነው። ለ130 ዓመት ለሚሆን ጊዜ ኢትዮጵያ አሁን ያለውን ቅርጽ ይዛ ማዕከላዊ መንግስት ከተመሰረተች በኋላ ሲዳማ የራሱ አስተዳደር አጥቶ ተጠርንፎ ነበረ የሚኖር። ተጠርንፎ ማለት ከሀገር ወጥቶ ማለት ሳይሆን ከሚገባው በታች መዋቅሩ ፈራርሶ፣ ከሌሎች ጋር በጣም ተጨፍልቆ፣ በራሱ ጉዳይ ላይ ራሱ የሚመክርበት የሚወስንበት አቅምና ስልጣን አጥቶ ነው የሚኖረው። ይህንን በእሽታ አልተቀበለም። ለዘመናት ነጻነቱን ሊመልስ፣ ራሱን ጉዳይ በራሱ ለመወሰንና ተገቢውን መዋቅር እንዲኖረው ሲታገል ቆይተዋል። ዛሬ ላይ እንግዲህ ብዙዎች የሰውለት፣ ብዙዎች የተፈናቀሉ የተሰደዱበት ጉዳይ ፍሬ አፍርቶ በህገ መንግስቱ መሰረት ይህ ፍላጎት በህዝብ ውሳኔ እንዲረጋገጥ በመደረጉና ያ እለት ዛሬ በመሆኑ ሲዳማ ህዝብ ዳግም እንደመወለድ ነው የሚቆጥረው። እኔም እንደዛ ነው የሚሰማኝ።
አቶ ደስታ፣ እንግዲህ የሌሊቱን ሁኔታ ተመልክተናል። እኛም አሁን በየመንገዱም የነበረውን የህዝቡን ስሜት፣ በጣም ከፍተኛ ቁጥር ያለው ሰው ገና በሌሊት ነው የወጣው። እንግዲህ ገና 12 ሰዓታት አሉ ለመምረጥ፣ ረጅም ጊዜ አለ። ግን ሰው በጣም በሌሊት ነው የወጣው። ይህ የምን መገለጫ ነው ለእርሱ?
ይህ ለእኔ አሁን ያልኩት የዳግም የመወለድ መግለጫ ነው። የነጻነት ቀን ብሎ ነው ሰው የወሰደው። ስለዚህ ለነጻነቱ ረዘም ላለ ጊዜ ከፍተኛ ዋጋ ሲከፍል የነበረ ዛሬ ሰልፍ በመያዝ ብቻ ነጻነቱን የሚያረጋግጥበት እድል ሲያገኝ እንቅልፍ ይወስደዋል ብለን እኛም አልጠበቅንም፣ እኛም አልተኛንም። ህዝቡም እኛም ይኸው እያየን ነጋ። ምርጫ ቦርዱ ባስቀመጠው ጊዜ ሰሌዳ መሰረት ሰዓቱ ደርሶ ምዝገባው እስኪጀምር ድረስ ረጃጅም ሰልፎች ነው የነበረው። አሁን ሰዓቱ ደርሷል። እንግዲህ ስራው ተጀምሯል።
ሂደቱን እንዴት ይገልጹታል እርስዎ? እንግዲህ ይሄ ህዝበ ውሳኔ ህዝቡ አማራጮች ቀርበውለት የሚወስንበት ነው። የምርጫ ቦርድ ባስቀመጠው የጊዜ ሰሌዳ መሰረት፣ የድርጊት መርሃ ግብር መሰረት ሂደቱ በምን መልኩ ተከናወነ? በእርስዎ እምነት በቂ ግንዛቤ ባገኘበት ሁኔታ ነው ሰው የሚመርጠው?
ሂደቱ ከግንዛቤ አንጻር ይሄ ጥያቄ የሲዳማ ህዝብ ጥያቄ ነው። እንደነገርኩ የሲዳማ ህዝብ ትውልዱ እየተቀላቀለ ጥያቄውን እያነገበ ነው የመጣውና ሌላ ግንዛቤም አያስፈልገውም። ራሱ ጥያቄው ባለቤትና ጥያቄ ውስጥ ያደገ ህዝብ ነው። ይሄ መሆኑ እንዳለ ሆኖ በዚህ መሰረት በህጋዊ መንገድ ምርጫ ቦርድ የህዝቡን ፍላጎት መሆኑን በሚያረጋግጥበት አግባብ ይጠናቀቃል ሲባል ህዝቡ በደስታ ነው የተቀበለው። ያንን ሂደቱን ተከትሎ መመዝገብ ሲያስፈልገው በነቂስ ወጥቶ ከ2 ሚሊዮን የሚበልጥ ሰው በ5 ቀን ውስጥ ነው የተመዘገበው። የተፈቀደው 10 ቀን ነው። ያ ራሱ ምን ያህል ፍላጎት እንዳለውና እስካሁንም የነበረው ንቅናቄ እንቅስቃሴ ህዝባዊ እንደነበረ ማሳያ ነው ብዬ ነው የሚወስደው። ከዛም በኋላ ቅስቀሳ 5 ቀናት ነበሩ፣ ተቀስቅሰዋል። በኋላም ላይ የተለያዩ መልእክቶች ተላልፎ ህዝቡ በማወቅ ነው። አሁን ባያውቅ ኖሮማ ይተኛ ነበረ በዚህን ሰዓት። ስላወቀም ነው ረዣዥም ሰልፎች ከሌሊቱ 6፣ 8 ሰዓት ጀምሮ ተደርድረው የምናያቸው። ከዚህ አንጻር እኛም የሚጠበቅብንን ከሰላም አኳያ ህዝቡ የሰላም ምንጭ እንዲሆን፣ ሰላሙን እንዲጠብቅና ሂደቱን ደግሞ በሰላማዊ መንገድ ብቻ እንዲጨርስ፣ ከዲሞክራሲም አንጻር ሁሉም እንዲሳተፍበት አቃፊ በሆነ መልኩ ሲዳማ ክልል ይሁን የሚልም አይሁን የሚልም የፈለገውን ማለት የሚችልበት ምርጫውም የቀረበለት በመሆኑ ሁሉም ያለ ክልከላ በሰላማዊ መንገድ የሚሳተፍበት ሁኔታ ነው የተከተልነው። በዚህ መሰረት ሌሎችም ብሔሮች ብሔረሰቦች አባላት የሆኑ ተመዝግበዋል። ድምጻቸውን ለማን እንደሚሰጡ ከውጤቱ ማየት በኋላ ይቻላል። ስለዚህ ሂደቱ በጣም ሰላማዊ፣ ዲሞክራሲያዊ፣ ፍትሃዊም ነው። ውድድሩን ስናይ ግን የከረረ አይደለም። ያ የሆነበት ምክንያት አንዱ ፍላጎቱ የሚበዛው የሲዳማ ህዝብ ስለሆነ፣ የሲዳማ ህዝብ አካባቢው ደግሞ በጣም የሚበዛም ከመሆኑ አንጻር እንግዲህ ይሄ ፍላጎት አይሎ ነው የሚታየው። የአንደኛው አብረን እንቀጥል የሚለው ፍላጎት ያለው ሰው በጣም አለ፣ ግን በሚዛኑ ስንመዝን አነስ የሚል በመሆኑ በዛው ልክ የሚወሰድ ነው የሚሆነው። ዋናው ግን ውጤቱም ሂደቱም እኩል አስፈላጊ ስለሆነ ሂደቱ በጣም ለዚህ አንድም ሰው ይሁን ፍላጎቱን የሚገልጽበትን እድል እየሰጠና ዲሞክራሲውንም እያጎለበተ የሚሄድ፣ ለቀጣይ ምርጫም ቢሆን ፈርቀዳጅ ስለሆነ እኔ ጥሩ ነው ብዬ ነው የወሰድኩት። ምርጫ ቦርዱም ከዚህ አንጻር የሚጠበቅበትን ሁሉ አድርጓል።
የመጨረሻ ጥያቄ እናደርገዋለን። አቶ ደስታ፣ እንግዲህ ከዚህ ህዝበ ውሳኔ በኋላ ሲዳማ ክልል ሆኖ ከወጣ ቀጣዩ የሐዋሳ ከተማ የሚሆን የደቡብ ክልል የሚሆን የሲዳማ ክልል ግንኙነት ምን ይሆናል?
ሐዋሳ ከተማ በቀጥታ ሲዳማ ክልል ስር ይሆናል። ስለዚህ ህዝቦቿ ግን ከሲዳማ ክልል መልካም አስተዳደርን የሚያገኝ፣ ልማት የሚፋጠንለት፣ ህዝቡ ተደስቶ የሚኖር አዲስ ክልል ነው የሚሆነው። ከነባሩ ክልል ጋር የሚኖረን ግንኙነት በጣም ጤናማ፣ በወንድማማችነት ላይ የተመሰረተና የጠበቀ፣ ከማንኛውም ክልል የበለጠ አብሮነታችንን በሚያጠናክር መልኩ ግንኙነታችን ተጠናክሮ ይቀጥላል ብዬ ነው የሚወስደው። ሲዳማ ክልል አገሪቷ ካሉ ክልሎች አንዱ ነው የሚሆነው። እንደ ኢትዮጵያ ሁላችንም ኢትዮጵያዊ ነን። በክልል ስንደራጅ ከክልሎች አንዱ ሆነን ነው የምንኖረው እና ከዚህ በኋላ የልማት እንቅስቃሴ፣ የሰላም እንቅስቃሴ ከመቼውም የተጠናከረ ስለሚሆን በሀገር ግንባታም ሂደት ቢሆን የላቀ ሚናን ይጫወታልን ብለን ነው የምናስበው።
በጣም እናመሰግናለን። በአሜሪካ ድምጽ ሬዲዮ አድማጮች ስም።
እኔም በጣም አመሰግናቸዋለሁ። በዚህም ማለዳ ተነስታችሁ የህዝቡን ፍላጎትና ስሜት መረጃ ለደንበኞቻችሁም ለማድረስ ላደረጋችሁ ትጋት ከልብ አመሰግናቸዋለሁ።
በጣም እናመሰግናለን።
አመሰግናቸዋለሁ።